ጣና ላይ መዝናናት ቀረ እያላችሁ ነው።
በቃ መሬትም እንዳይሰጡ መሬት የላቸውም።
በጀት ይሄዳል።
በየት ይሄዳል? ይሄ አይሰደውም።
መሄጃው እኮ ውሃ ነው።
እምቦጭ ተይዟል።
መሄጃው ውሃ ነው። ይህ ቅጠል ከያዘ በጀት ይሰለፋሉ።
አሁን እኮ እንደ አጋጣሚ የዚህ ላይ ብንከፍትለት ማለት ነው በዚህ ይገባል፣ በክፍት በክፍቱ ይሄዳል።
ለምናልባት እንግዲህ እዚህ ላይ መንግስት አልተባበረም ነው።
ግን አሁን በዚህ ይሄ አይሰደውም። በቃ እንትኑ ታንኳውን አይሰደውም ብዙ ውሃ ስለሌለው።
እስኪ እዚህ አጠገባችን አንድ ከመንግስት ኃላፊም ስላሉ ስሞትንና ኃላፊነቶትን ይንገሩንና የውይይታችን ተሳታፊ ይሆናሉ በእግረ መንገዱ።
በሰራችሁት ስራ ጥሩ። ሙሉ ስሉጥ እባላለሁ። በማዕከላዊ ጎንደር ዞን ይህን እምቦጭን በመቆጣጠር በማስወገድ ያው የማስተባበር ስራ እንሰራለን።
ድምጽ
በእኛ በኩል
አርሶ አደሮች የሚያነሱት ሀሳብ ምን ያህል መንግስት ያውቀዋል ወይንም ደግሞ ይረዳዋል?
ሲሰሩ የሚገጥማቸውን ችግር፣ ከአቅማቸው በላይ የሆነውን ችግር እናውቀዋለን። አብዛኛው ነገር የሚያነሱት ትክክል ነው።
እሺ፣
አንዳንድ ጉዳዮች ላይ በጉዳዩ በቂ ግንዛቤ ያለመኖር፣ ጉዳዩን በደንብ ያለ እኮ ልመጣ ነኝ እና በደንብ ያለ መረዳት ነገሮች አሉ።
ለምሳሌ እነሱን ይንገሩን። ምንድን ነው እነሱ የማያውቋቸው?
በተለይ ከመንግስት ድጋፍና ከማሽኖች ጋር በተያያዘ አሁን ይህ ጉዳዩን በቅርበት ያለማወቅ ነገር ይመስለኛል ሀሳብ ሲሰጥ የሰማሁት። ከዛ ውጭ ግን አሁን ጣና በጣና ዙሪያ እኒህ አርሶ አደሮች በተለይ ደግሞ ከኢኮኖሚ ጋር ተያይዞ እየገጠማቸው ያለው ችግር በትክክል እነሱ አንድ ሁለት ሶስት ብለው ቆጥረው አስቀምጠዋል።
እሺ፣ ወጣቶች ከዚህ እየለቀቁ ነው።
አዎ ይሄ ምንድን ነው? የውሃ access ንም አሳ ለማስገር መግቢያ መውጫንም በሙሉ ዘግቷል። ትክክል ነው። ከዛ አልፎም እዚህ አካባቢ ማሳ የለም እንጂ በዚህኛው በሌላኛው ቀበሌ ወደ ማሳ ወጥቶ የእርሻ ስራን የሚያግድበት የሚከለክልበት ምርታማነትን የሚቀንስበት አጋጣሚ አለ።
አዎ፣ ምርታማነት ገበሬው እዚህ ጉልበቱን ስለሚያውል ምርታማነት እየቀነሰ ነው።
አንዱ እሱ ነው። አንዱ ብዙ ጊዜ አርሶ አደሩ ወደዚህ ስራ ስለሚውል የግል ስራውን የእርሻ ስራ እንቅስቃሴውን ስለሚተው እዛ ላይ የራሱ ጫና አለው።
አዎ አለው። አዎ፣
በሌላ መልክ ደግሞ የግል ማሳቸው ድረስ እምቦጭ እየወጣ በማዕበል ከእርሻ ስራ ውጭ የሚያደርግባቸው አካባቢዎች አሉ በስፋት።
ከጣና አልፎ የእርሻ መሬቶችንም እምቦጭ እየያዘው ነው በጣና።
ትክክል።
እሺ እሺ
እንደዛ አይነት ችግሮች አሉ። በግጦሽ ሳር ሙሉ በሙሉ ይህን ተቆጣጥሮታል። ስለዚህ እንስሳት ማርባት እዚህ ቦታ ላይ ከባድ ሆኗል እና ቅድም በእነሱ በትክክል ስለገለጹታል ደግሞ ችግሩ እንዳለ ያውቃሉ።
እሺ፣
በዛው ልክ ተረድተው በተለይ በመጀመሪያዎቹ ዓመታት እስከ ቅርብ ዓመት ድረስ በተከታታይ ይሰራሉ። በተለይ ደግሞ ይህ ቀበሌ የተሻለ ሞራል ያለው ችግሩን ተረድቶ በየዓመቱ በጣም ጥቂት የሚባል አረም ሲቀር እንጂ
ይታረማል። እሺ፣
እየተቆጣጠሩት የሚከርሙ ቀበሌ ነው እና በመልካም ስራቸው የምናውቃቸው ቀበሌዎች ናቸው እነዚህ። ምናልባት ባለፈው ዓመት ቅድም እንደገለጹት አረሙ እየበዛ መጥቷል። ሽፋኑ እየበዛ ሲመጣ ይህ ቀበሌ ባለፈው ዓመት ሙሉ በሙሉ ማስወገድ አልቻሉም። በተለይ ደግሞ ቅድም እንደገለጹት ማሽን በድጋፍ የመጣው ማሽን እሱ እንደገባ በማግስቱ ማሽኑ ይሰራዋል የሚል ስሜት አድሮ ይመስለኛል።
አዎ ማሽኖች አይተናል እዛ የቆሙ
ከዛ በኋላ የህዝብ ተሳትፎ ስራው እየቀዘቀዘ መጣ።
ማሽኖቹ ሲመጡ።
በነገራችን ላይ ማሽኖቹ ሲመጡ ያው ቅድም የጠቀስኩት አንዱ ይሄ ነው የግንዛቤ ችግር። እስካሁን እኛ የምናውቀው አማጋ የሚባለው አንድ ማሽን ነው።
እሺ
ባለፈው አመት ሚያዝያ አካባቢ ወደ ስራ የገባው ርክክብ ተደርጎ፣ ከዛ ውጭ ዘገየት ብሎ ደግሞ ከሌሎች ድጋፍ ሰጪ ድርጅቶች ደግሞ አንድ በአቅም መለስተኛ የሆነች ማሽንም መጣለች።
እሺ፣
እሷ ሌላ አቅጣጫ ላይ ጎርጎራ አካባቢ ነው አሁን ስራ እየሰራች ያለችው እና ይሄ አንድ ማሽን ነው ያለው። አንድ ማሽን ስራ ጀምሯል። ስራውን ሲሰራ ጥሩ ነው፣ ጥሩ እየተንቀሳቀሰ ነው። ነገር ግን ሰው ሰራሽ ነውና ቶሎ ይበላሻል። እሱን ቶሎ ለመጠገን አዎ ስለማይቻል ተበላሽቶ ይቆማል።
ማሽኑ ይበላሻል፣ ተበላሽቶ ይቆማል ማለት ነው። እሺ፣
እንደዛ አይነት አጋጣሚዎች አሉ። ዞሮ ዞሮ ግን በዚህ ምክንያት ትንሽ መቀዛቀዝ መዘናጋት መጣና 2010 ላይ ሙሉ በሙሉ ማጽዳት አልተቻለም።
እምቦጭ እዚህ ሐይቅ ላይ ከተከሰተ 7 ዓመት ሆኖታል። 7 ዓመት አርሶ አደሮች የግል እርሻ ስራቸውን ትተው ጉልበታቸውን እዚህ ላይ አውለዋል።
አዎ ትክክል።
የጤና ችግርም እየደረሰባቸው እንደሆነ ነግረውኛል፣ እያወሩ ነበረ እንደሰማን ነው። ስለዚህ ገበሬው ጤናውንም የኢኮኖሚ ስራውንም ትቶ የጣና ጉዳይ ህልውናዬ ነው ብሎ እየለፋ ነው።
ለፍቷል።
መንግስት ለምንድን ነው ታዲያ እንዲህ አይነት እነዚህ ነገሮች አያውቃቸው? ገበሬው ላይ የመጡ ጫናዎችን ምን ድጋፍ ተደርጎላቸዋል?
ያውቃል፣ መንግስት ያውቃል። እንግዲህ ቅድም እንደገለጽኩላችሁ አጭር ጊዜ አይደለም፣ ሲጀመር ጀምሮ አብረን ያለ ነው እና አርሶ አደሩ በጣም በዚህ ስራ ጉዳይ ብዙ መስዋዕትነት ከፍሏል። ይህን ብዙ ጊዜ እኛ የምንናገረው ነው። የስራ ሰዓት ብቻ አይደለም፣ ጉልበቱን ብቻ አይደለም፣ እስከ ህይወት መስዋዕትነት ከፍሏል። ቅድም ሲናገሩ እንደነበሩ እየሰራ ነው፣ እየለፋ እየደከመ ነው።
አዎ።
በመንግስት በኩል ከሰው ጉልበት በህብረተሰቡ ተሳትፎ ከምንሰራው የተሻለ ሌላ ቴክኖሎጂ፣ ሌላ አማራጭ ማሽን የምንበለው ሌሎች ቴክኖሎጂዎችን ግን መንግስት በአንዴ ማድረስ አልቻለም። ማድረስ አልቻለም።
እስካሁን ግን በተጨባጭ ምን አግዟል አርሶ አደሩ?
አዎ ልመጣ ነኝ።
በተጨባጭ ምን?
ማድረስ አልቻለም። ይሄ እንግዲህ እኛም ከአርሶ አደሩ ጉልበት የተሻለ ነገር ይምጣ።
እሺ፣
በእርግጥ የአርሶ አደሩን ጉልበት የሚተካ ነገር አናገኝም ወደፊት። እኛ ባየነው ባለፉት አመታት በተሰራው ስራ አዎ የሰው ጉልበት ወሳኝ ነው።
የሰው ጉልበት ብቻ ነው ዋነኛ አማራጩ ማለት ነው። እሺ፣
ከዚህ ከአረሙ ባህሪና ከጣናው ስነ ምህዳር እንትን ስታየው አርሶ አደሩ በቀላሉ አረሙን ማስወገድ የሚችልበት እድል አለው።
አዎ
ነገር ግን አርሶ አደሩ ስንት ጊዜ ነው ስንት አመት ነው ይህን እምቦጭ በእነሱ ጉልበት ተሸክመውት የሚኖሩ ነው አንዱ ጥያቄ።
አዎ፣ እሱ ነው ትልቁ ጥያቄ እዚህ ላይ ነው።
ይስሩ ከተባለም ደግሞ በምን አግባብ ነው መስራት ያለባቸው? አርሶ አደሩስ በምን በምን መንገድ መታገዝ መቻል አለበት? ለአርሶ አደሩ ድጋፍ በቀጥታ ክፍያ እንኳ ባይሆን በተለያየ መንገድ ለምሳሌ ከጤና ጋር ተያይዞ ስራ በሚሰሩበት ጊዜ የንጽህና መጠበቂያ ነገሮች በበቂ ተዘጋጅተው መድረስ መቻል አለባቸው።
አዎ፣ የጤና ችግር አለባቸው።
በሚሰሩበት ጊዜ ድንገተኛ የጤና እክል እንኳ ቢገጥም በቅርብ ይህን የመጀመሪያ ሕክምና እርዳታ የሚሰጥ ባለሙያ አብሮ መከታተል አለበት። እንደዚህ አይነት ነገሮችና በተናጠል እንኳ ለእያንዳንዱ አርሶ አደር መክፈል ባይቻል የጋራ ሊጠቀሙ የሚችሉበት ክፍያ እንዲኖር
ልክ ነው። አሁን እኮ ዋናነት እነሱ የሚያነሱት ቢያንስ እንኳን የጤና ኤክስቴንሽን አጠገባቸው አይውልም። ቢያንስ እንኳን እዚህ የጤና ከፍተኛ የሆነ የጤና ችግር ይህን ያክል መንግስት ግዴታውን ወደ ገበሬው ያደረገው ይመስላል። የጤና አሁን ቅድም ያነሱት አለ፣ እዚህ ጭቃ ውስጥ ሲጎትቱ ብለው ሳሙና እንኳን ማግኘት አልቻሉም
በየመድረኮቻችን ስንግባባ የጤና ባለሙያዎች አይደለም በየቀበሌው ያሉ የጤና ኤክስቴንሽን ባለሙያዎች፣ ወረዳ ላይ ያሉ የጤና ባለሙያዎችም እዚሁ በዘመቻ ቀን አብረው እንዲውሉ ነው ስምሪቱ የሚሰጠው በዛ መንገድ ነው።
ባለሙያዎች። እሺ፣
አዎ በተግባባነው ልክ እንደዛ አይነት ሴክተሮች ከዚህ በፊት ማለት ይቻላለሁ ሌላው ሴክተር ያገባኛል ብሎ ተቀናጅቶ አዎ
የእምቦጭን ጉዳይ ከዚህ ከአካባቢ የምትባል መስሪያ ቤትና
መስሪያ ቤት ጋር አስጠግቶ ብቻ የማየት እነሱ ይወጡት የማለት ነገር
ከገበሬው ውጪ ሌላው ትቶታል። ለምሳሌ ጤና በቦታው ተገኝቶ የአካባቢውን የማህበረሰቡን ጤና አይከታተልም ነው።
አዎ ትክክል።
ያ ማለት የመንግስት መስሪያ ቤቶች የጋራ አላረጉትም፣ ጉዳዩን በጋራ የጋራ አጀንዳ አድርገው እየሰሩበት አይደለም ማለት ነው።
አዎ ተቀናጅተው ትክክል ተቀናጅተን አንሰራም። አንዱ እሱ ነው።
መገፋፋት ይታያል ማለት ነው።
አዎ ባለፈው አመት ልክ ነው። አሁን የንጽህና መጠበቂያ ሳሙና፣ ባዝሊን ምናምን የሚባል ነገር ለእያንዳንዱ አርሶ አደር ሊደርሰው ይገባል። አንድ ሳይሆን ሁለት ሶስት ሊደርሰው ይገባል ነው። በዚህ በኩል ባለፈው አመት ወደ 13500 ሳሙናና 7000 አካባቢ ባዝሊን መጥቷል። እንግዲህ ለእኛ ዞን የደረሰው ነው አይደለም፣ ለአምስት ቀበሌ ሳይሆን ለ14 ቀበሌ።
ለአራት ቀበሌ ለአምስት ቀበሌ።
ለ14 ቀበሌ
እቺ ቁጥር የመጣችው ለ14 ቀበሌ የደረሰን ነገር በጣም ታች ላይ ሳይቆራረጥ እንዲደርስ ተሞክሯል። አደራረሱ ቅድም በተባለው መንገድ አንዳንድ እንኳን የማይደርስበት አጋጣሚ ተፈጥሯል ማለት ነው እና እንደተባለው የሚያነሱት ነገር ትክክል ነው።
በጣም ጥሩ። ስለዚህ ወደፊት ምንድን ነው የእናንተ ተስፋ? እስኪ ንገሩኝ። የአርሶ አደሮቹ
ተውላቸው አሁን
አሁን
ተስፋ ምንድን ነው?
እውነት የምንነጋገር ከሆነ
ሊደረግልን ይገባል የምትሉት?
ወደ ክርክሩ
እውነት የምንነጋገር ከሆነ ሳንከራከር ማለት ነው።
አዎ እውነቱን።
በደርግ ምንድን ነው የተደረገ? አረንጓዴ ትርኢት እየተባለ ሲሰራ ነበር።
እሺ፣
ያ ግን ወባው ምናምኑ ቢያስቸግር መንግስት ምን አደረገ? ገንዘብና ሕክምና ከፍቶ
በደርግ ጊዜ
አዎ
ሆመራን ያህል ያቀና እንዲያ ብሎ አይደለም። እቺ ጣና ስንት ግንባር መሬት ትሆናለች። መንግስት ወጪውን ቢያበዛ እዚህ አንድ ሰሞን አይቆይም።
አዛው ነው
መንግስት ምንም ወጪ አላረገባትም ነው።
እና ስለዚህ መንግስቱ አልተቆጣጠረም ነው።
ወጭም ቢሆን እኮ ከዚህ አይደለም እየወጣ ያለ፣ ከዛው ወጣ እዛው ተበላ ነው። በቃ ከዚህ እኮ ወርዶ ለህብረተሰቡ ያገዘው ነገር የለም ነው። በቃ እኛም እንኳ ስብሰባ ተጠርተን ደን እንኳ ሰው የተለየበት ነው። እውነት ከተነጋገርን ማለት ነው።
እውነት ነው የምንነጋገረው።
ለመንግስት ሰራተኛ በደሞዝ ሰሊው ተሰጠ፣ ለእኛ 275 ብር ነው የተሰጠን። ለምን እንደዛ ይደረጋል? እንግዳ ወርዶ አሁን ያን ሁላ በደሞዝ ሰሊው የተሰጠው ሰው ከዚህ ገብቶ ማይሰራ ይሄን የሚሰራ እኮ የህብረተሰብ ነው፣ ይሄ ገበሬ ነው።
በግዳጅም ነው የምትሰሩት።
ትልቁ ግዳጅ ነው የምንሰራ እንጂ ተወያይተንበት አይደለም። ስለዚህ ከተወያየነ ደግሞ ከሳምንት አንድ ቀን ሲሆን አዝመራችን ከውነን ካልሆነ በስተቀር ዛሬ ተቸግረናል፣ ለህመም ተዳርገናል።
ከቶ
መንግስት እንዲያው እንደሆነ አድርጎ የሚያደራጀው ካልሆነ በስተቀር እኛ ነገ ጀምረንም አዝመራችን ክወና ነው የምንገባ።
የ4 ሰዓት መንገድ የሚመጡ አሉ፣ ወይሮች ላይ የሚመጡ ሰዎች ማለት ነው።
በእግር
ቢያንስ ከመካከሉ ላይ እንኳን አንድ መኪና አምጥቶ እነሱን እዚህ ማድረስ ይችላል።
እዛ መኪናው ከንፍራስ ቅድም
አዎ ይሄ ሰው እንግዲህ ሲመጡ
በእግር የ4 ሰዓት መንገድ መጥተው እዚህ ይነቅላሉ ይነቅላሉ።
አዎ አሉ እነዚህ ይሄ ነጭ የለበሱት እነዚህ
ስደፋታ ነው፣ ቁልቁለት ነው አሉ እዚህ።
እነ እሱ አሁን ነጋሻ
አሁን እነሱ አዎ 4 ሰዓት
እነዚህ አሁን የ4 ሰዓት መንገድ ነው የሚመጡ በእግራቸው፣ በ4 ሰዓት ነው የሚመጡ።
ናስቲ ጋሽ ና
ይሄ 4 ሰዓት መንገድ ነው የመጣው።
የ4 ሰዓት መንገድ ነው የመጡት በእግራቸው ይሄንን እምቦጭ ለመንቀል አሉኝ ጓደኞች። ምን እንደው ሀሳቦት ምን አለዎት? እስኪ ናገሩ። እስኪ እንደው ምን ቢገድዎት ነው የ4 ሰዓት መንገድ በእግሮ መጥተው አሁን እዚህ እምቦጭን እየነቀሉ ያሉት? እስኪ ሀሳብ ይስጡ።
ና ጠጋ በል
ጠጋ ጠጋ በል በዚህ ጠጋ በል ዝም።
እሺ እስኪ ምጡ፣ እስኪ በዚህ ይምጡ፣ እስኪ ሀሳብ ይስጡ።
ና በዚህ በኔ ሄደህ ጠጋ በል አይዞህ፣ ወደዚህ ና እንጂ።
ብቅ በሉ ወደዚህ ብቅ በሉ እስኪ። የ4 ሰዓት መንገድ ነው የመጡት አሉኝ።
አዎ ትንፋሻችንም ምግባችንም ጣና ሲያዝ ኑሮም የለ ኑሮም የለ። ለኛ ማንኛ አንደኛ ያሳደገ ነው፣ ለኋለኛም ደግሞ ለታሪክ ለልጆቻችን ምን እናቆይ የሚል አዎ ይሄ ነው የሚወሰውሰን።
ለታሪክ እንደው ይኸው እንደው ምን ይሄ ነው
ለምን ምን እናቆይ ጣና ይኸው ሲሞት ማየትም የለብን ለታሪክም ደግሞ ለልጆቻችን ማቆየት አለብን የሚል ጩጮት በእግራችን አዝመራችንን ጥለን ወፍ አለብን፣ ዝንጀሮ አለብን፣ አሳማ አለብን፣ ብዙ ነገር አለብን።
ብለው በእግሮት ነው እንግዲህ ይሄን ሁሉ መንገድ ተጉዘው የመጡት።
አዳራችን አሳማ የምናድር ውሏችንም ወፍ ነው። ከዛ ላይ አጨዳ አለ፣ ክወና አለ። ያን ሁላ ጥለን ነው የምንመጣው። ይሄ ግን ተኛ አዝመራ ይብሳል።
እስኪ እስከ መቼ ነው ይሄ የሚቀጥለው? ጋሽ እስኪ የሚናገሩ ነው።
ምናልባት እንግዲህ ያው ለቀጣይ የምንይዘው ነገር መንግስትም ከህብረተሰቡ ጎን መቆም አለበት።
እሺ
ህዝቡን እንደ ህዝብ አይቶ እኛም ደግሞ ጣና የኛ ነው በሚለው ስሌት አይተን ከስራችን ጋር እያጣጣመ ነው።
ስራ ጋር
አዎ
ስራን በማይጎዳ ማለት ነው።
ተጣጥሞ
ከስራችን ጋር ተጣጥመን አዎ አርብና ሮብ
አሁን አርብና ሮብ ነው
አርብና ሮብ
የልማት ቀን ተብሎ አርብና ሮብ ነው።
አዎ ምንሰራ አዎ
በሳምንት 2 ቀን።
በሳምንት 2 ጊዜ ነው።
ሁለት ቀን እና ተጣጥመን ተግባብተን ነው መስራት የሚገባን። አሁን ሰው አላመነበትም ሁኔታውን አልተጣጣመም።
ገና አላመነም።
ስራችን የግል ስራችን ሊቀር ነው ወደ ኋላ ይላል። ደግሞ በሰራነው ልክ ደግሞ በጤናችን ችግር ሲደርስም የሆነ ድጋፍ አላደረገልንም። መንግስትና እኛ ቁርኝት ሰርተን መስራት አለብን ወደሚለው ሀሳብ እየሄድን ነው ህብረተሰቡ።
እሺ እንደ ከተማው ሰው ከተማው የሚዝናናበት የመጣ ይዝናናበታል። ጣናን ጣና ጣናም ይላል በየቦታው ሆኖ እሱስ ምን ማድረግ አለበት ብላችሁ ታስባላችሁ?
ሁሉም የሁሉ ሀብት አይደለ፣ የሁሉም ሀብት ነው ይሄ ጣና።
የገጠሩ ሰው ብቻ ነው ወይ ጣና? እሺ
ይሄ ጣና እኮ ዓለም አቀፍ ነው እያልን ነው ያለን እኛ።
አዎ
ይሄን ጣና ሁሉም ነው ማህበረሰቡ፣ ማንም የኢትዮጵያ ተወላጅ የሆነ ሰው ከዚህ ጣና ላይ ትኩረት ማድረግ አለበት ነው።
አዎ አዎ። ክቡራን ተመልካቾቻችን የዛሬው የአርሶ አደሮች ወግ ፕሮግራማችን ትኩረቱን ያደረገው ጣና ሐይቅ ላይ የተከሰተውን እምቦጭን በተመለከተ ነበረ። እንደ አያችሁት የተለያዩ ሀሳቦችን አንስተን ከአርሶ አደሮቻችን ጋር ውይይት አድርገናል። ጣና ሐይቅ እጅግ ችግር ውስጥ የሚገኝ ሐይቅ ነው። እምቦጭ ከተከሰተበት ከ7 ዓመታት ተቆጥሮበታል። ስለዚህ የሁላችንም ርብርብ የሚጠይቅ በአርሶ አደሮች ጉልበት ብቻ መፍትሄ ሊገኝለት የማይችል መንግስትም ልዩ ትኩረት ሊሰጠው የሚገባ መሆኑን ከአርሶ አደሮች ጋር ባደረግነው ውይይት ተገንዝበናል። ሳምንት በሌላ ፕሮግራም እንጠብቃችኋለን። እስከ ሳምንት ጤና ይስጥልን።